በጎንደርና ባህር ዳር የትራንስፖርት እንቅስቃሴ ተቋርጧል። በጎንደር በተካሄደው ውጊያ በርካቶች ሕይወታቸውን አጥተዋል። ከስፍራው ያገኘነውን መረጃ በዝርዝር እንነግራችኋለን። በህወሓትና ኤርትራ መንግስት መካከል እርቅ እንዲወርድ ግብጽ እንቅስቃሴ መጀመሯ ታውቋል። በኢትዮጵያ በነጻነት ስራችንን መስራት አልቻልንም ያሉ ሁለት ጋዜጠኞች ሀገር ጥለው ተሰደዋል። አዲስ የኮቪድ ቫይረስ በከፍተኛ ሁኔታ እየተሰራጨ መሆኑ ታውቋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በጎንደር ከተማና አካባቢዋ በመንግስት ወታደሮችና በፋኖ ታጣቂዎች መካከል በተቀሰቀሰው ውጊያ ሳቢያ በጎንደርና ባህር ዳር እንዲሁም በጎንደርና በወረዳ ከተሞች መካከል የትራንስፖርት አገልግሎት መቋረጡን ሰምተናል። ሁለቱ ወገኖች ሰኞ ዕለት በሰሜን ጎንደር ዞን ባካሄዱት ውጊያ የፋኖ ታጣቂዎች ለአጭር ጊዜ የሰሜን ጎንደር ዞን ዋና መቀመጫ ደባርቅ ከተማን ተቆጣጥረው እንደነበረ ምንጮች ተናግረዋል። በውጊያው ቁጥራቸው ያልታወቁ ሰዎች ሲገደሉ በርካቶች ቆስለዋል። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ የሰነበተ ሲሆን በትላንትናው ዕለት ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። ሰኞ መስከረም 6 ቀን በደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩት ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያ ብዙ ሰላማዊ ሰዎች ተጎድተዋል ብለዋል። በደባርቅ ሆስፒታል የሕክምና ባለሙያ የሆኑ ከተማዋ ሙሉ ቀን በተኩስ ስትናወጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት ማለትም መስከረም 6 ቀን ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውንም ገልጸዋል። ትላንት ማክሰኞ መስከረም 7 ቀን በተመሳሳይ ቁስለኞች ወደ ሆስፒታል መሄዳቸውን የተናገሩት እኚሁ ምንጭ ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩት ሰዎች መካከል ሁለቱ ወዲያውኑ ሕይወታቸው አልፏል ማለታቸውንም ሰምተናል። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያው ተናግረዋል። ዳባትና አምባ ጊዮርጊስ ከተሞችን በተመሳሳይ ከሰኞ መስከረም 6 ጀምሮ ከፍተኛ የተኩስ ልውውጥ እየተካሄደባቸው መሆኑን ሁለት ነዋሪዎች ተናግረዋል። በዚህ የተኩስ ልውውጥ ምክንያት ዳባት ላይ ሰላማዊ ሰዎች መገደላቸውን ተከትሎም ብዙ ነዋሪ ለደህንነታቸው በመስጋት ከከተማ በመውጣት ወደ ገጠር አካባቢዎች እየሸሹ መሆናቸውንም ሰምተናል። ሰኞ በታጣቂዎችና በመከላከያ ሰራዊት መካከል በተካሄደው ግጭት ቢያንስ 3 ሰላማዊ ሰዎች ተገድለዋል ያሉ አንድ የመረጃ ምንጭ ይህም በነዋሪዎች ላይ ፍርሃትን ፈጥሯል ብለዋል። የመረጃ ምንጩ አክለውም ሕይወታቸው የጠፋው ሰላማዊ ሰዎች በየትኛው ወገን እንደተገደሉ ግን መረጃ እንደሌላቸው ገልጸዋል። ከነሐሴ አጋማሽ ጀምሮ በጎንደር በተለያዩ አካባቢዎች በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ተደጋጋሚ ግጭቶች ሲደረጉ ቆይተዋል። በዚህም ሳቢያ በነዋሪዎች ላይ ሰብአዊና ቁሳዊ ጉዳት መድረሱን እንዲሁም አንዳንዶች በደህንነት ስጋት ምክንያት አካባቢያቸውን በመልቀቅ ወደ ገጠር አካባቢዎች መሸሻቸውንም ነዋሪዎች ተናግረዋል። በተጨማሪም በአንዳንድ አካባቢዎች የመንግስት አገልግሎቶች፣ የንግድና የተሽከርካሪዎች እንቅስቃሴ ሙሉ በሙሉ ተስተጓጉሎም ሰንብቷል። ከአንድ ዓመት በላይ የሆነው በአማራ ክልል እየተካሄደ ያለው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት እየረገበና መልሶ እያገረሸ የቆየ ሲሆን በአሁኑ ወቅትም በርካታ በሚባሉ ቦታዎች ላይ ግጭቶች እየተካሄዱ መሆናቸውን ነዋሪዎችና የሚወጡ ዘገባዎች ያመለክታሉ። በህወሓትና ኤርትራ መንግስት መካከል እርቅ እንዲወርድ ግብጽ እንቅስቃሴ መጀመሯ ታውቋል። ዘ ናሽናል የተባለ የዜና ምንጭ ባወጣው ዘገባም ግብጽና ኤርትራ ወታደራዊና የደህንነት መረጃዎችን ከመለዋወጥ ጀምሮ እስከ ኢኮኖሚ ትስስር ድረስ ባሉ ጉዳዮች ዙሪያ በቅርብ ቀናት በርካታ ውይይቶችን አድርገዋል። እንደ ዘገባው እነዚህ ውይይቶች የተደረጉት ባሳለፍነው ሳምንት አዲሱ የግብጽ ውጭ ጉዳይ ሚኒስትር ባድል አብደላቲና የግብጽ የደህንነት ኃላፊ በአስመራ ተገኝተው ከኢሳያስ አፈወርቂ ጋር ከመከሩ በኋላ ነው። ግብጽ ከኢትዮጵያ ጋር በህዳሴ ግድብ ዙሪያ ባለባት ውዝግብ የተነሳም ኢትዮጵያ ጎረቤት ሀገራትን በመቅረብ የተለያዩ ስምምነቶችን እየፈጸመች እንደሆነ ይታወቃል። አሁን ደግሞ የኤርትራ መንግስትንና ህወሓትን ለማቀራረብ እየሰራች እንደሆነ ተገልጿል። በዚህ ዙሪያ እስካሁን የተገኘ ውጤት ይኑር አይኑር ዘገባው በዝርዝር የገለጸው ነገር የለም። የግብጽ ዓላማ ኢትዮጵያን በተለያዩ አቅጣጫዎች በመክበብ ለማስጨነቅ መሞከር እንደሆነ የሚገልጹት የምስራቅ አፍሪካ ፖለቲካን የሚዳስሱ ተንታኞች ሶማሊያ ውስጥ ጦር ያሰፈረችበት አካሄድም ከዚህ የተለየ እንዳልሆነ አስረድተዋል።
ከኖህ ሪል ስቴት ቤት ገዝተው የነበሩ ግለሰቦች ከውላቸው ውጪ መሰረተ ልማት ያልተሟላላት ቤት ተረክበው ከፍተኛ ችግር ላይ መውደቃቸው ተሰምቷል። ከሪል ስቴቱ ግሪን ፓርክ ሳይት መኖሪያ አፓርትመንት ገዝተው ከተረከቡ 2 ዓመት እንደሆናቸው የሚናገሩት እነዚህ ግለሰቦች አሁንም ድረስ መብራትና ውሃ ስላልተሟላም ለመኖር አልቻልንም ብለዋል። በተደጋጋሚ ለድርጅቱ ቅሬታ ብናቀርብም አጥጋቢ መልስ አላገኘንም ያሉት ነዋሪዎቹም ጉዳዩን ወደ ሕግ መውሰዳቸውንም ገልጸዋል። በችግሩ ምክንያት ቤታቸው መግባት ሳይችሉም አሁንም ድረስ በኪራይ እንደሚኖሩም ጠቁመዋል። ኖህ ሪል ስቴት ከዚህ ቀደም መሰረተ ልማቱን በአንድ ወር ከ15 ቀን ውስጥ እንደሚያጠናቅቅ በሚዲያ በኩል የተናገረ ቢሆንም ነገር ግን ምንም ሳይሰራ ወራቶች እንደተቆጠሩ ተናግረው መፍትሄ እንዲሰጣቸው ጠይቀዋል።
ግልጽ አድርጌ ለመናገር አሁን በእኛ በኩል የሚሰሩ በእኛ ኮንትራክተር በኩል የሚሰራ ስራ ስላለ ነው። እሱም ከሰኞ በኋላ ስለሚገባና በቀጣይ ስለሚሰራልን ሙሉውን አጣርተን የምንጨርስ መሆኑን ውሃና መብራቱን በተመለከተ ግልጽ አድርጌ የምናገረው እሱ ነው። ሌላ update ለተባለው ሊፍቶች አይሰሩም ለተባለው ሊፍቶች ሁሉም ይሰራሉ። ግን የምናስረክበው አሁንም ለሚመረጠው ኮሚቴ ስለሆነ ነው። ሊፍት በራሱ የሚያስፈልጋቸው ነገሮች ስላሉ ማለት ነው። Service ይፈልጋል፣ maintenance ይፈልጋል፣ የተለያየ ነገር። ሁሉም ሰው የገባው ደግሞ ውስን ሰው ነው። ስለዚህ ለዛ ነው እንጂ ሁሉም ሊፍት ተገጥሞ አልቋል። ሁሉም ሊፍት አልቋል፣ ጨርሰዋል። ስለዚህ ያንን ብናደርግ ይቅርታ ባትቀርጹ ደስ ይለኛል እዛ ጋር።
በኢትዮጵያ በነጻነት ስራችንን መስራት አልቻልንም ያሉ ሁለት ጋዜጠኞች ሀገር ጥለው ተሰደዋል። ጋዜጠኛ በቃሉ አላምረውና ጋዜጠኛ በላይ ማናዬ ሀገር ጥለው በአንድ ላይ መሰደዳቸው ታውቋል። የጋዜጠኞቹ መሰደድን በተመለከተ ጥያቄ የቀረበለት ጋዜጠኛ በቃሉ የመረጃውን እውነተኛነት አረጋግጧል። ባለፈው በአማራ ክልል የታወጀውን የአስቸኳይ ጊዜ አዋጅ ተከትሎም በአዋሽ አርባ ለ10 ወራት የቆዩት ጋዜጠኞቹም ሲፈቱ የብሔራዊና ደህንነት ሰዎች አስፈራርተዋቸው እንደነበረም ተናግረዋል። በየቀኑ እንደሚከታተሉንና እርምጃ እንደሚወስዱብን ብሎም ቤተሰባችንን ጨምሮ እርምጃ እንደሚወስዱና በየትኛውም ሚዲያ መቅረብ እንደማንችል አስጠንቅቀውናል ያለው ጋዜጠኛ በቃሉ ስልክና መኖሪያ ቤት መቀየር እንደሌለባቸውና ሙሉ በሙሉ በክትትል ስር እንደሆኑ እንደተነገራቸው ገልጿል። ወደ ስራችን ለመመለስም ሆነ በሕይወት ለመኖር እጅግ አስቸጋሪ ሆኖብን ቆይቷል። በዚህ ምክንያት በመኪናና ሞተር ሳይክል ተጉዘው በሞያሌ በኩል ከሀገር መውጣታቸውን ተናግሯል። አዲስ የኮቪድ ቫይረስ በከፍተኛ ሁኔታ እየተሰራጨ መሆኑ ታውቋል። በቅርብ ጊዜ በከፍተኛ ደረጃ ሊስፋፋ ይችላል በተባለለት በዚህ አዲስ የኮቪድ ዝርያም የሚያዙ ሰዎች ቁጥር እየጨመረ መሆኑን ሳይንቲስቶች ገልጸዋል። በሰኔ ወር ጀርመን ውስጥ የተገኘው XEC የተባለው ዝርያም በእንግሊዝና በአሜሪካ፣ ዴንማርክና በሌሎች በርካታ ሀገራት ውስጥ መከሰቱ ተገልጿል። ምንም እንኳን ክትባቶች ከባድ ጉዳት እንዳይደርስ ለመከላከል የሚረዱ ቢሆንም አንዳንድ አዳዲስ ዝርያዎች በመጪው ክረምት ወራት ዝርያው እንዲሰራጭ ሊያደርጉ እንደሚችሉም ባለሙያዎች አስጠንቅቀዋል። አዲሱ XEC ኮቪድ እስካሁን በ15 የአውሮፓ ሀገራት ተከስቷል የተባለ ሲሆን የአሁኑ ቫይረስ ከቀድሞ ኮቪድ ቫይረስ የመተላለፍ እድሉም እጅግ የሰፋ እንደሆነም ተነግሯል። ሴቶችን ለወሲብ ንግድ በማዘዋወር የተጠረጠረው ታዋቂው አሜሪካዊ ራፐር በቁጥጥር ስር ከዋለ በኋላም በዋስትና እንዲለቀቅ የቀረበው ጥያቄ ውድቅ ሆኗል። በኒውዮርክ የሚገኘው ፍርድ ቤት የፌዴራል ዳኛም ሙዚቀኛው ከሀገር ሊጠፋ ስለሚችል በቁጥጥር ስር እንዲቆይ አቃቢ ሕግ ያቀረበውን ጥያቄ በመቀበል ዋስትናም ከልክለዋል። የ54 ዓመቱ ዲዲ ሰኞ አመሻሹን ነው በቁጥጥር ስር የዋለው። ራፐሩ ከአውሮፓውያኑ 2008 ጀምሮም የወንጀለኛ ቡድን ይመራ እንዲሁም በእጽናም በጉልበት ታግዞ ሴቶች ላይ ጥቃት ሲያደርስ እንደነበረም በክሱ ተገልጿል። 14 ገጾች ያሉት የክስ መዝገብ እንደሚያሳየው ዲዲ በማጭበርበር ወንጀል፣ በግዳጅ የወሲባዊ ዝውውርና ሰዎች በወሲብ ንግድ ላይ እንዲሰማሩ በማመላለስም ተጠርጥሯል። የሙዚቃ ፕሮዲውሰሩና ራፐሩ በሶስቱም ክሶች ጥፋተኛ ሆኖ ከተገኘም የ15 ዓመታት ፍርድ ሊጣልበት ይችላል። ራፐሩ ችሎት በቀረበበት ወቅት ጥፋተኛ አይደለሁም ማለቱም ተሰምቷል። የፍርድ ቤት መዛግብት ሾን ኮምብስ በተባለው የመዝገብ ስሙ የሚታወቀው ዲዲ ሴቶች ያለ ፈቃዳቸው በተለያዩ ወሲባዊ ድርጊቶች ላይ እንዲሳተፉም አድርጓል የሚል ክስ እንደቀረበበት ያሳያል። ባለፈው ዓመት ህዳር የቀድሞ ፍቅረኛው ክፉኛ አካላዊ ጥቃት እንዳደረሰባት በመጥቀስ ራፐሩን መክሰሷ አይዘነጋም። ራፐሩ ድርጊቱን አልፈጸምኩም ብሎ ቢከራከርም በገለልተኛ ሸንጎ ጉዳዩን መፍታቱ ተነግሯል። ከዚህ ክስ በኋላ የቀድሞ ፍቅረኛውን ሲደበድብ የሚያሳይ ቪዲዮ መውጣቱን ተከትሎም ባለፈው ግንቦት ወር የይቅርታ ቪዲዮም ለቆ ነበር። በራፕ የሙዚቃ ዘውግ እጅግ የተሳካላቸው ከሚባሉ ግለሰቦች አንዱ የሆነው ሾን ኮምብስ አሊያም ዲዲ ወሲባዊና አካላዊ ጥቃት በማድረስ በተለያዩ ሴቶች ክስ ቀርቦበትም ያውቃል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንን ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።